አንድ ጥያቄ ልጠይቅሽ ማኪ። ምንድን ነው እርሱ ሶል? አዜብ ወይም ሳባ የሚለው የአንቺ ስም ማክዳ የሚለው ሊተካ ይችላል? ማለቴ ሳባ፣ አዜብና ማክዳ የሚሉ የንግስቲቷ መጠሪያዎች አንድነታቸውና ልዩነታቸው ምን ይመስልሻል? ምን መሰለ ሶል፣ ሳባ ከሚለው ቀድሞ የሚቀመጠው ንግስተ ሲሆን ማክዳ ከሚለው ቀድሞ የሚቀመጠው ንግስት የሚለው ቃል ነው። ንግስተና ንግስት ማለት ደግሞ ትልቅ ልዩነት አላቸው። ከንግስተ ቀጥሎ የሚጻፈው የነገድ ወይም የህዝብ መጠሪያ ይሆናል። ስለዚህ ንግስተ ብሎ የሚቀጥለው ሰው ስም ሳይሆን የነገድ ወይም የህዝብ መጠሪያ ነው ካልን ንግስተ ሳባ ማለት ሳባ የተባሉ ህዝቦች ወይም ነገዶች ንግስት ማለት ይሆናል። በአንጻሩ ከፊት የተጻፈው ንግስት ከሆነ ግን ተከታዩ መጠሪያ የንግስቲቷ ስም ይሆናል ማለት ነው። ለምሳሌ አንዲት መነን የተባለች ንግስት በኢትዮጵያ ላይ ነገሰች እንበልና ስትጠራ ንግስተ ከቀደመ ቀጣዩ መነን ሳይሆን ኢትዮጵያ ይሆናል ማለት ነው። ንግስት ከቀደመ ግን የሚከተለው የግለሰቧ ስም ስለሚሆን ንግስት መነን፣ መነን የተባለችው ንግስት ማለት ይሆናል። በዚህ ሁኔታ ስንተረጉመው ንግስተ ሳባ ሲባል ንግስተ የሚለው ስለቀደመ ተከታዩ ቃል ህዝብ ወይም ነገድ ስለሚሆን ትርጉሙ የሳባውያን ንግስት ማለት ነው። እንደ መጽሐፍ ቅዱስ ገለጻም ይችኑ ንግስት ንግስተ አዜብ ይላታል። የአዜብ ህዝብ ንግስት ለማለት ነው። ንግስት ማክዳ ማለት ደግሞ ንግስት የሚለው ቃል ስለቀደመ ተከታዩ የንግስቲቱ ስም ነውና ትርጉሙ ማክዳ የምትባለዋን ንግስት ይሆናል። ስለዚህ ንግስተና ንግስት ይህን ያህል የተለያየ ትርጉም ይሰጣሉ። ብዙዎች ኢትዮጵያውያን ሴት ልጆቻቸውን ሳባ ብለው የሰየሙ ሰዎች ይህን ስም ለልጃቸው ሲሰይሙ ንግስተ ሳባ እያሰቡ ይመስለኛል። ምናልባት ሳባ የምትባል ልጅ ካወቅ የስሟ ትርጉም ብትጠይቅ ያለምንም ውዝግብ የኢትዮጵያ ንግስት የነበረችውን የማክዳን ሞክሼ እንደሆነች ነው የምትነግርህ። በእርግጥ ተሳስታለች ማለት ይከብዳል። ምክንያቱም ወላጆቿም የነገሯት ብዙም ሕዝብም በዘልማድ የሚያምንበት እንዲያውም ይባስ ብሎ ብዙ ደራሲያን በመጽሐፍትም በዘፈንም ሆነ በሌላ ቦታ ይችን ንግስተ ሳባ እያሉ ይጠሯታልና እርሷም ምን ታድርግ፣ እኔ ግን እድለኛ ነበርኩ፣ በነገድ ስም በሳባ ሳይሆን በንግስቷ ስም በማክዳ ተጠርቻለሁ። ገባህ አይደል ውዴ? አለች በፈገግታ ታጅባ ከፊት ለፊት መንገድ የተዘጋባትን ተሽከርካሪ አሳልፈኝ ለማለት ያክል ክላክስ እያደረገች። ማክዳ በአመላለሷ ተገርሜ በሁኔታው ተደምሜ እንዳዳመጥኳት ስትረዳህ እንዲህ ቀልብህን ከገዛህ ለምን ሙሉ የንግስቷን የማክዳን ታሪክ አላጫውትህም? አለች በፈገግታ ወደ እኔ እየተመለከተች።